ህብረተሰቡን ያሳተፈ የሰላም ማስከበር ተግባራትን አጠናክሮ ማስቀጠል እንደሚገባ የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ ገለጸ። መምሪያው የጸጥታ ተቋማትን የበጀት ዓመቱ የ6 ወራት አፈጻጸም ግምገማ የመንግስት የስራ ኃላፊዎች በተገኙበት አካሂዷል። መረጃውን ያደረሰን የደብረ ማርቆስ ከተማ አስተዳደር የመንግስት ኮሚኒኬሽን ነው። ዘመኑ ይርጋ ያቀርበዋል።
ባለፉት 6 ወራት በተሰሩ ተግባራት ሰላምን ማጽናት መቻሉን የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያ አስታውቋል። የከተማ አስተዳደሩ ሰላምና ጸጥታ መምሪያ ኃላፊ አቶ ሄነው አበባው ባለፉት 6 ወራት በተሰሩ ስራዎች በከተማ በተገኘው ሰላም ኢኮኖሚያዊ፣ ማህበራዊና የልማት እንቅስቃሴዎች በመደበኛነት እየተከናወኑ እንደሚገኙ ተናግረዋል።
ከተማችን ላይ የተሻለ አንጻራዊ ሰላም ያለበት ሁኔታ ነው ያለው። እሱን የበለጠ አጠናክሮ ለመቀጠል ደግሞ የጸጥታ መዋቅራችን ምን ላይ ነው ያለ የሚለውን ነገር በየጊዜው እየተገመገመ እየተመራ ያለበት ሁኔታ ነው ያለ። ለዚህም በርካታ የመጡ ለውጦች አሉ። እነሱም የሚያሳዩት ምንድነው? ከተማችን ላይ ማንኛውም ማህበራዊ እንቅስቃሴ፣ የልማት እንቅስቃሴዎች፣ ኢኮኖሚያዊ እንቅስቃሴ እነሱ ያለምንም ስጋት እነሱ እየተከወኑ ያለበት ሁኔታ ነው ያለ። እሱን የበለጠ አጠናክሮ መቀጠል ያስፈልጋል።
ሰላም የአንድ ወገን ብቻ ሳይሆን የሁሉም ተሳትፎ የሚጠይቅ በመሆኑ ህብረተሰቡን ያሳተፈ የሰላም ማስከበር ተግባራትን አጠናክሮ ማስቀጠል ይገባል ያሉት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን በከተማው የሚስተዋለውን የዝርፊያና የአፈና ወንጀሎች ሊቀለብስ የሚችል የጸጥታ ኃይል መገንባት ያስፈልጋልን ብለዋል።
ባሳለፍነው ጊዜያቶች ውስጥ የሕዝባችንን ሰላምና ደህንነት ለማረጋገጥ የሰራናቸው ስራዎች በውል የምናይበት፣ በተለይ ደግሞ አሁንም ቢሆን በከተማችን ውስጥ ስር የሰደደ ህገወጥ እንቅስቃሴ፣ ዝርፊያ፣ በተለይ ደግሞ አፈና የተበራከተበት ሂደት በመኖሩ ይህንን ለማረም የጸጥታ ኃይላችን በየጊዜው በሚያደርጋቸው የግምገማና የክትትል ስራዎች የህዝባችንን ደህንነት ማረጋገጥ ይገባዋል ማለት ነው። ስለዚህ በሚኖረን የውይይት መድረክ ያሳለፍናቸውን ጥሩ ጥሩ ስራዎችን በማጠናከር በቀጣይ የሚስተዋሉ መሰረታዊ ክፍተቶችን በመለየት ይሄንን ሊያርም የሚችል ጠንካራ የጸጥታ መዋቅር በመገንባት በህዝቡ ዘንድ መተማመንን የሚፈጥርና ህዝቡ ለሰላሙ ባለቤት በመሆን ከጸጥታ መዋቅራችን ጎን እንዲሰለፍ በማድረግ እዚህ ቤት ያለን ሰዎች ከፍተኛ ሚና ያለን ስለሆነ ሁላችንም ርብርብ ልናደርግበት ይገባል ማለት እፈልጋለሁ።
በከተማዋ የሚፈጸሙ ወንጀሎችን ለመከላከልና ወንጀል ፈጻሚዎችን ተጠያቂ ለማድረግ በየደረጃው ከሚገኘው የጸጥታ መዋቅር ጋር በቅንጅት እየሰሩ እንደሚገኙ የገለጹት ደግሞ የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ ናቸው።
በሁሉም ከአድማ መከላከልም ከመደበኛ ፖሊስም ከሰላም አስከባሪ በማቀናጀት ከተማችን ላይ በእያንዳንዱ ኮሪደር እያሰማራን ያለንበት ሁኔታ ማለት ይቻላል። ከዛ አንጻር ሰርጎ ገቡ ያለውም ከተማችን ላይ ያለው እየወጣ ያለበት ሁኔታ አለ። በእያንዳንዷ ኮሪደር በእያንዳንዷ ጠላት ይገባበታል ይወጣበታል በሚለው ቦታ ላይ የጸጥታ ኃይላችን እየሰራ ያለበት ሁኔታ አለ። አስቀድሞ ለመከላከል ማለት ነው። ከተፈጸመ በኋላ ምርመሮችን አሁን እያደራጀን ያለን ህብረተሰቡም አሁን ማስረጃ እየሆነ ነው ያለ። ከዛ አንጻር ለሚመለከተው አካል ልከን ያው ፍርድ የሚያገኙበትን መንገድ ስናመቻች ተጠርጣሪውም ይማርበታል፣ ህብረተሰቡም ከዛ ይማራል።
የጸጥታ መዋቅሩ የተሰጠውን ግዳጅ በአግባቡ ለመወጣት እየሰራ ይገኛል ያሉት የከተማ አስተዳደሩ ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አንሙት ገላነህ የጸጥታ መዋቅሩ በዲሲፕሊን ህብረተሰቡን እንዲያገለግል በየጊዜው እየተገመገመ የሚመራበት አግባብ ስለመኖሩም ገልጸዋል።
በርካታ ኃይል እያደራጀን እየመለመል እያሰለጠን ስለሆነ አንዳንድ ሰርጎ ገቦች ከዚህ ጋር ተያይዞ አንዳንድ የስነ ምግባር ብልሽት ጭምር ያለባቸውም የጸጥታ ኃይሎች ወደ ተቋማችን የመቀላቀል ሁኔታዎች ነበሩ። እሱን በጊዜ ሂደት እያጠራን ከህዝባችን ጋር መረጃዎችን እየተቀበል ስነ ምግባር አካባቢ የሚታዩ ችግሮችን ለማረም ስራ እየተሰራ ነው ያለ። በዚህ ውስጥ ህዝባችንን ሊያማረር የሚችል፣ ሊያንገላታ የሚችል፣ በወንጀልም ጭምር አብሮ በድብቅ ሊሳተፍ የሚችል ሁኔታ ካለ ያለምንም ምረት እየታገልን እርምጃ እየወሰድን ተጠያቂ እያደረግን ያለንበት ሁኔታ ነው ያለ። በዚህ ተጨባጭ በርካታ ስራዎችን ጀምረናል። ከዚህ አንጻር ወደፊትም ንጹህ የሆነ የህዝብ አገልጋይ የሆነ ከልብ ለመስዋዕትነት ተዘጋጅቶ ህዝቡን በነፃ የሚያገለግል የጸጥታ መዋቅር በተለይ እንደኛ ተቋም ሰላም አስከባሪ ሚኒሻን በዚህ ልክ እንዲቃኝ ነው የምንፈልግ። ይህንን የምናስተካክልበት ሁኔታ ይኖራል ማለት ነው።
በተካሄደው ግምገማ ክፍተቶችን በመለየትናም የጸጥታ መዋቅሩን አቅም በመገንባት አሁን ያለውን ሰላም ለማስቀጠል ህብረተሰቡ ከጸጥታ አካሉ ጋር ተቀናጅቶ መስራት እንዳለበትም ተሳታፊዎቹ ተናግረዋል።